ሰላም ጤና ይስጥልን ውድ የኢትዮፒካል ቴክ ቤተሰቦች እንዴት አላችሁ? አንዱዓለም እባላለሁ። በወለጋ ዩኒቨርሲቲ ውስጥ የ computer science አስተማሪ ነኝ። andu@wolegauniversity.edu.et ወይም ደግሞ andualem1164@gmail.com ኢሜይሎቼ ናቸው። Contact ማድረግ ትችላላችሁ። በዋናነት የዚህ YouTube channel ዓላማ programming ን በአማርኛ እና በእንግሊዝኛ ለማስተማር ታቅዶ ነው የተከፈተው። በዋናነት እንግዲህ programming ስናወራ የምንጀምረው ያው ከቀላሉ programming concept ወደ ከባዱ ነው እና በይበልጥ ደግሞ እንደ pre engineering ተማሪዎች ያሉ በሁሉም ዩኒቨርሲቲዎች የሚገቡ ተማሪዎች programming course ይወስዳሉ እና programming course ሲወስዱ በፍጥነት ስለሚማሩት plus ሁሉም ተማሪዎች ደግሞ practical የማድረግ እንትኑ ስለማይመቻቸው፣ ምክንያቱም በሁሉም ዩኒቨርሲቲዎች ስናይ computer science ወይም specifically IT የሆኑ department ኦች ካልሆኑ በስተቀር የዚህ practical lab አያገኙም እና በደንብ practice አድርገው ሳይማሩ ወደ ቀጣዩ advanced course ይሄዳሉ ማለት ነው። ስለዚህ ከመጀመሪያው ጀምሮ basically ምንድን ነው programming፣ programming ስንል ምን ማለታችን ነው፣ እንዴት ነው programming የሚሰራው እና የተለያዩ programming language ኦችን እንዴት እንሰራለን የሚለውን ለማስተማር ታቅዶ የተከፈተ YouTube channel ነው። እንግዲህ ይህን YouTube channel subscribe፣ share በማድረግ ለሌሎች እንድታዳርሱ ማሳሰብ እወዳለሁ። So ወደ ቀጣዩ ስንሄድ programming ስንል ምን ማለታችን ነው? አሁን ብዙዎቻችሁ ታያላችሁ፣ በዚህ በስልኮቻችሁ የተለያዩ application ኦችን እንጠቀማለን። ግን ከመጠቀም አልፈን እንዴት ነው የሚሰሩት የሚለውን ከ programming የተማሩ ሰዎች በስተቀር ብዙዎቻችን አናውቅም። Just የሆነ ተአምር ወይም ሌላ ነገር ነው የሚመስለን። ያ ተአምር እንዳልሆነ እና ቁጭ ብለን የራሳችንን mobile application፣ desktop application፣ web፣ whatever anything እነሱን ነገሮች እንዴት ይሰራሉ የሚለውን ከመጀመሪያው ጀምረን እያንዳንዶቹን እያየን እንሄዳለን ማለት ነው። ስለዚህ programming ከባድ አይደለም። Programming የሚያስቸግር አይደለም። የሚጠይቀው ምንድን ነው? ቁጭ ብሎ መማር ነው ማለት ነው። እያንዳንዷን instruction ቁጭ ብሎ መማር ነው የሚጠይቀው ማለት ነው። So programming ማለት ስልኩ ወይም የሆነ ኮምፒውተሩ እንዴት ስራውን እንደሚሰራ ትዕዛዝ መስጠት ማለት ነው ባጭሩ ማለት ነው። So ያን ትዕዛዝ ለመስጠት ደግሞ የሆነ procedure ወይም step እንጠቀማለን። ያ procedure ምንድን ነው ነው? እሱ programming እንለዋለን። እሱን programming እንለዋለን። Then አሁን ብዙዎቻችን ቴሌግራም እንጠቀማለን፣ ፌስቡክ እንጠቀማለን፣ የተለያዩ ዩቲዩብ እንጠቀማለን እና ዩቲዩብ እንዴት የተሰራ፣ ቴሌግራም በምን ተሰራ የሚባለው concept የሚመጣው at the back programming የሚባል ነገር አለ። እሱም programming እንዴት እንሰራለን ነው የዚህ ቪዲዮ ዋና ዓላማ። Programming language ኦች የሚባሉት እንግዲህ C፣ C++፣ Java፣ PHP፣ JavaScript፣ Python፣ Pascal፣ R እያለ ይቀጥላል። በጣም ብዙ ናቸው። ከ100 እና ከ200 በላይ programming language ኦች አሉ እና specifically እኛ የምናያቸው መርጠን የተወሰኑትን እናያለን። Then ወደ advanced እንሄዳለን ማለት ነው። የዚህኛው ቪዲዮ basically C++ series ነው የመጀመሪያው የሚሆነው C++ ምክንያቱም ሁሉም ዩኒቨርሲቲዎች C++ course ይወስዳሉ እንደ pre engineering። Understand ሳያደርጉ ደግሞ ወደ Java ይመጣሉ። ያው ከዚህ ስናስተምር ምናምን የምናያቸው ችግሮች ናቸው እነዚህ። እነዚህንን ለመፍታት basically ከመጀመሪያው ጀምረው አጥርተው መምጣት አለባቸው እና እሱንን ደግሞ በሚገባቸው ቋንቋ ለማየት ነው የምንሄደው ማለት ነው። So C++ እንግዲህ language ነው፣ programming language ነው የምንለው። Programming language ማለት እኛ just አማርኛ እናወራለን፣ አፋን ኦሮሞ እናወራለን፣ እንግሊዝኛ እናወራለን፣ ሌላም ወላይታ፣ ትግርኛ እናወራለን። እኛ የምናወራው በቋንቋችን ነው። በቋንቋችን ስናወራ እንግባባለን ማለት ነው። ኮምፒውተሩ ደግሞ ቋንቋ ይፈልጋል። ያ ቋንቋ አንድን ስራ ለማከናወን የምንጠቀምበት መሳሪያ ነው፣ ለመንገር ማለት ነው። ኮምፒውተሩ እንዲህ አድርገህ ስራልን ብለን ስንነግረው ያንን ነገር ይሰራልናል። So ያን ነገር programming language ነው የሚሰራው ማለት ነው። So C++ ስንል እንግዲህ programming language ነው። Programming language created by Bjarne የሚባል ሰው ነው create ያደረገው። So ከ C የሚባል አለ፣ the older version ነው የሚባለው C።
ከዛ ነው የመጣው C++ programming ማለት ነው። So እንግዲህ አሁን C++ programming ለመማር የሆኑ step ኦች አሉ። Just እኛ ቋንቋ ለመማር የሆነ step እንደምናመጣው ማለት ነው። አሁን አማርኛ ፊደላትን፣ አፋን ኦሮሞ ቁቤን ሲማሩ ሰው ከመጀመሪያ ከ alphabet ነው የሚጀምረው። ከዛ word ይመሰርታል፣ ከዛ sentence፣ ከዛ paragraph፣ ከዛ ያለ ወደ high level ይመጣል ማለት ነው። መናገርም እንደዛው መጀመሪያ ቃላት፣ ከዛ ቃል እያወጣ እየተለማመደ ህፃን ሲያድግ የሚያደርገውን ነው የሚከተለው ማለት ነው። ስለዚህ C++ ለመማርም መጀመሪያ alphabet ምንድን ነው፣ digit ኦች ምንድን ናቸው፣ special symbol ኦች አሉ። በ symbol ነው እኛ የምንሰጠው። Symbol ኡን ተቀብሎ ነው ያን symbol ወደ ራሱ language ቀይሮ የሚሰራልን ማለት ነው። ስለዚህ እነዛን ማወቅ የመጀመሪያው ነው። Constants፣ variables፣ keywords የሚባላሉ C++ ላይ እነሱም basic ናቸው። ምክንያቱም የእነሱ ስብስብ ነው። የተለያዩ symbol ኦች ስብስብ keyword ይሰጣል፣ variable ይሰጣል፣ constant ይፈጥራል። እሱን constant keyword ደግሞ አንድ ላይ combine አድርገን እኛ ልክ word ኦችን combine አድርገን sentence እንደምንመሰርተው instruction እንመሰርታለን ማለት ነው። እሱ instruction እንግዲህ ዋና basically programming ማለት instruction መስጠት ነው። እሱን instruction እንዴት form እናደርገዋለን ነው። ከዛ በኋላ የብዙ instruction ኦች ድምር ምን ይፈጥራል? አንድ ፕሮግራም ይሰጣል ማለት ነው። አንድ ፕሮግራም ይሰጣል ማለት ነው። So ስልካችሁ ላይ የተለያዩ ነገሮችን ታያላችሁ። ለምሳሌ ይሄ ካልኩሌተር ነው። Okay፣ calculator ኣችሁን አውጣችሁ የሆነ ቁጥር ደመራችሁ፣ ቀነሳችሁ፣ instruction ወስዶ ነው እሱ የሚሰራው ማለት ነው። That's የፕሮግራም ማለት ነው። ስለዚህ ፕሮግራም ሲሰራ ደግሞ special symbols፣ variables፣ keywords ብለናል። Keyword ማለት ኮምፒውተሩ ያ programming language specific meaning ያላቸው ቃላት አሉ ማለት ነው። So እነዚህ አሁን የምታያቸው እዚህ ጋር keyword ይባላሉ። በኋላ ፕሮግራም practice እናደርግ የምናያቸው ነው የሚሆነው ማለት ነው። አሁን እነዚህ ምንድን ናቸው ብለን እያንዳንዱ የምንዘረዝር ጊዜ የሚወስዳል፣ ግን እያንዳንዱ ስንመጣ የምናየው ነው የሚሆነው ማለት ነው። እነዚህን keyword ኦች በተቻላችሁ መጠን understand ብታደርጓቸው ጥሩ ነው ማለት ነው። ምክንያቱም if፣ else፣ case፣ char፣ const፣ extern፣ return፣ short፣ signed አሁን እነዚህ በኋላ practice ላይ ነው ግልጽ የሚሆኑት ማለት ነው። አሁን basically ብናወራ ብዙም እንትን አይላችሁም እናንተ። ከዛ በኋላ ቅድም እንዳያችሁት እዚህ ጋር instruction መፍጠር ነው ብለናል። ዋና target ኡ programming ማለት instruction መፍጠር ነው። እሱን instruction ለመፍጠር ደግሞ ምን ያስፈልገናል? አልጎሪዝም ይባላል። So algorithm ማለት step by step ወይም አንዱ ከሌላው ቅደም ተከተል ይዞ የሚሰራ instruction ነው ማለት ነው። አልጎሪዝም ስንል step by step sequence of instruction ማለት አንዱ ቀድሞ ይመጣል፣ ቀጣይ ያኛው ይመጣል፣ ቀጣይ ያኛው ይመጣል እያልን step by step ተራ በተራ instruction የምንሰጥበት መንገድ ነው አልጎሪዝም ማለት። አልጎሪዝም ስንል ለ C++ ም አለ፣ ለ Java ም አለ፣ ለሁሉም አለ። አንድ አይነት ነው algorithm ኡ። Algorithm ከሆነ ቦታ ይጀምራል፣ ከሆነ ቦታ ይጨርሳል ማለት ነው። አሁን እዚህ ጋር እንደምታዩት diagram ኡ ላይ start ያደርጋል የሆነ ቦታ፣ የሆነ ቦታ ሄዶ ደግሞ end ያደርጋል። That's algorithm ማለት ነው። የግድ አልጎሪዝም የሆነ ቦታ ጀምሮ የሆነ ቦታ መጨረስ መቻል አለበት። So algorithm ደግሞ notify የሚደረግበት ወይም ደግሞ set የሚደረግበት ሁለት መንገድ አለ። የመጀመሪያው pseudo code እና ሁለተኛው flow chart የሚባሉ ነገሮች ናቸው። እዚህ ጋር እንደምታዩት flow chart and pseudo code። So algorithm አሁን ለኮምፒውተሩ አይደለም፣ ለእኛ ለሰዎች ነው። እንዴት እንደሚሰራ ኮምፒውተሩ ሰዎች understand እንድናደርገው የምንሰጠው ቅደም ተከተል ነው ማለት ነው። So አሁን ለምሳሌ ሁለት ቁጥሮችን ደምሮ የሚያወጣ፣ ሁለት ቁጥሮችን ይደምራል then ያወጣል። ለምሳሌ ካልኩሌተር ልክፈትና ላሳያችሁ። ካልኩሌተር ከፈትኩ። አሁን እዚህ ጋር 8 አልኩት፣ ሲደመር ነካው። ይኸው 8 ሲደመር አለ እዚች ጋር ላይኛው ላይ 9 አልኩ። 8 ሲደመር 9 ከዛ ምናምን እኩል ይሆናል አልኩ። ምን አለኝ እሱ? 17 አለኝ። Look፣ አሁን እዚች ጋር start አልኩ። ኮምፒውተር ምኑን ካልኩሌተሩን ከፈትኩት ማለት ነው። ከዛ በኋላ calculate declare variables ነው N one N two አልኩ። አሁን N one 8 ነው፣ N two 9 ነው። ሁለቱን declare አደረኩት ወይም click አደረኩለት ማለት ነው። እዚህ ጋር እነዚህ ውስጥ click አደረኩለት። Then sum ኡን ደግሞ አሁን internally ይሄ እንትን Internally ያውቃል ማለት ነው። So click ስታደርጉት ማን እንደሆነ ያውቃል። So አሁን እዚህ ጋር output ኡ 17 አለ፣ sum እንለው ነው ማለት ነው። የሁለቱ sum 17። አሁን add አረጋቸው። አይታችሁ ከሆነ ሲደመር 9 ስል is equal to ስለው ደምሮ 18፣ I mean 17 አወጣ ማለት ነው። So ያኛው መንገድ step four የምንለው እዚህ ጋር እንደምታዩት pseudo code ላይ N one and N two assign አረገ value እኔ የሰጠኋቸው 8 እና 9። ከዛ display sum አረገ፣ 17ን display አረገ፣ then stop አረገ ማለት ነው። ከዛ በኋላ stop አድርጓል። አሁን so ዘጋሁት ማለት ነው። The same እሱን ደግሞ በ diagrammatically መንገድ flow chart እንለዋለን። So ያኛው flow chart start አረገ፣ እዚህ ጋር start የምንለው ነው። So read አረገ N one N two ን sum ን read አረገ። Sum ማለት ሁለቱ ድምሮች ናቸው አልነ። ከዛ print አረገልን፣ sum ኡን አሳየን ማለት ነው። So መጨረሻ end አደረገ። አሁን ይሄ common የሆነ እንትን የለውም። እዚህ ጋር start ያለውን እኛ begin ማለት እንችላለን። እዚህ ጋር stop ያለውን እኛ end ማለት እንችላለን። So the same እንትን የለውም። ግን ምንድነው ለሰዎች understandable በሚሆን ወይም በሚረዱበት መንገድ ምንጽፍበት procedure ነው ማለት ነው። ስለዚህ አሁን እናንተ ይህን አንብባችሁ programming ማታውቁ ሰዎች ይችን አንብባችሁ ታውቁታላችሁ ማለት ነው፣ ምን ማለት እንደተፈለገ። That's algorithm ማለት ነው። So ይሄኛውን pseudo code ማለት textual representation ነው። So flow chart ማለት ደግሞ graphical representation ወይም በ chart display የምናደርግበት ነው ማለት ነው። So start and end oval shape ናቸው። ይሄኛው ደግሞ input and output እንለዋለን። እዚህ ጋር የምታያቸው ሁለቶቹ ተመሳሳይ ናቸው። Input and output ናቸው። So input and output ደግሞ ምንድነው የሚባለው በ mathematics? Parallelogram ነው አይደል? Parallelogram ቅርጽ ነው ያላቸው። ይሄኛው ደግሞ rectangle ነው፣ process የምንለው ነው ማለት ነው። Rectangle ነው ወይም ደግሞ step four እዚህ ጋር ያለው add የሚያደርገው process ነው ማለት ነው። So ያኛው rectangle ይሆናል። አሁን data type የሚባልም ነገር አለ። Data type ማለት አሁን እዚህ ጋር እንዳያችሁት ካልኩሌተሬ ላይ ቁጥር ነው። እሱ ቁጥር data type ይባላል። Integer ቁጥር ይባላል። ሌላም አሁን spelling፣ characters፣ true or false የሚባሉ ነገሮች አሉ። Floating point ወይም በነጥብ በክፍልፋዮች የሚሰራ ነገር አለ። እነሱ data type ኦች በኋላም ስንመጣ ግልጽ ይሆናሉ። ግን እነዚህንን understand ብታደርጉ more የተሻለ ነው ማለት ነው። Then operator የሚባል አለ። Operator አሁን በሶስት ነው የሚከፈለው። Arithmetic operator፣ logical operator and assignment operator እንላለን። So arithmetic የምንለው እንግዲህ ታውቁታላችሁ፣ መደመር፣ መቀነስ፣ ማባዛት እዚህ ጋር ያሉት ናቸው። Detail በሌላ ጊዜ እናያለን ማለት ነው። እነዚህ detail ኣቸውን በሌላ ጊዜ የምናያቸው ነው የሚሆነው ማለት ነው። So እዚች ጋር ኦፕሬተር ስንል መደመር ታውቃላችሁ፣ መቀነስ ታውቃላችሁ፣ ማባዛት ታውቃላችሁ፣ ማካፈል ታውቃላችሁ። So አዲስ የሚሆንባችሁ ለእናንተ የማታውቁ ሰዎች አዲስ ለሆናችሁ እነዚህ ሶስቶች ናቸው ማለት ነው። ይሄኛው percent የሚመስል symbol ያለው modulus ይባላል። Modulus ማለት ሁለት ቁጥር ተካፍለው ቀሪው ማለት ነው ውጤቱ። አሁን 20 ሲካፈል ለ10 ሁለት ይደርሳል። So ቀሪው ምንድን ነው? ዜሮ ነው ማለት ነው። ስለዚህ modulus ስንል ቀሪውን ነው calculate የምናደርግ ማለት ነው። ማካፈል ድርሻውን ነው አይደል? Modulus ደግሞ ቀሪው ማለት ነው። አሁን እዚህ ጋር B 20 ነበር፣ A 10 ነው። B modulo of A ስንል B ለ A ተካፍሎ የሚቀረው ማለት ነው። So እሱኛው modulus ይባላል። Plus plus ማለት ደግሞ አንድ value መጨመር ማለት ነው። 10 ነበረ A፣ A plus plus ማለት አንድ value ከ A ላይ ጨምርልኝ ማለት ነው። That's 11 ይሆናል። Minus minus በተቃራኒ አንድ value መቀነስ ማለት ነው። So እነሱ arithmetic operator ይባላሉ። Relational operator እንግዲህ እችኛዋ double equal to ነች። Double equal to symbol equal to equal to ማለት exactly እኩል ከሆነ ማለት ነው። አሁን if ብለን የሆነ ቁጥር እዚህ ጋር እኩል ከሆነ እንላለን አይደል? እሱ ማለት ነው። Not equal to እችኛዋ symbol ነች የምትጠቀመው። ስለዚህ የዚህ relational operator ስንል final output ኡ true or false ነው። አሁን if 5 is equal to 7 ካልነ false ነው። So true and false የሆነ value ዋቸው relational operator ይባላል። Logical operator የምንላቸው ደግሞ አሁንም value ዋቸው final value ዋቸው true or false ነው። ግን logical and፣ logical or and logical not የምንለው ነው። ስለዚህ እነሱንን in detail በኋላ እናያለን ማለት ነው። ስለዚህ እነዚህ logical ስንል ሁለቱ ቁጥሮች አንዱ ዜሮ አንዱ non zero ከሆነ ወይም ይሄ ምንድን ነው mathematics ላይ logic in mathematics ብላችሁ የወሰዳችሁት ማለት ነው preparatory ላይ እሱን ነው ማለት ነው። Then assignment operator ብያችኋለሁ። እንግዲህ ሌላኛው assignment operator assign ለማድረግ ነው፣ የሆነ value ለአንድ value መስጠት። እሱንንም detail in later on እናያለን። Practically ስንመጣ እነሱን ኦፕሬተሮች እያንዳንዳቸውን እያየን እንሄዳለን ማለት ነው። ስለዚህ ይሄን description ያው ከፈለጋችሁ link ኡን description box አስቀምጣለሁ፣ download አድርጋችሁ ማንበብ ትችላላችሁ። ቀጣዩ structure ኡ ምንድን ነው ነው። አሁን እነዚህ ነገሮች እንድታውቁ ነው basically። ቀጣዩ ደግሞ structure ኡ ምን ይመስላል ነው። C++ ስንሰራ ምንድን ነው ነው። እሱንን እንግዲህ structure ኡ ይሄ ነው። Structure ኡን ደግሞ የቱ ጋር ነው የምንጽፈው ነው። እንግዲህ ዝም ብለን ፕሮግራም አንጽፍም፣ መጻፊያ ቦታ ያስፈልገናል። እሱንን IDE ምንድን ነው፣ save እንዴት ይደረጋል፣ ከየት ወዴት ነው የምናደርገው የሚሉትን ደግሞ በቀጣይ ቪዲዮ እናያለን። Share፣ subscribe ያደረጋችሁ ዩቲዩቡን ለሌሎችም እንዲደርስ አድርጉ። መልካም ቆይታ።